የበቀልና የእርግማን መዝሙሮችስ? እርግጥ በብሉይ ኪዳን እንዲህ ያሉ መዝሙሮች ተዘምረዋል። ጠላቶቻቸው በባህር ሲከደኑ ዘምረዋል። በብሉይ ኪዳን መዝሙሮች ውስጥም የጠላትን ውድመት ሲለምኑ እናያለን። ለምሳሌ መዝሙር 137። ግን በአዲስ ኪዳን ስለ ጠላታችን እርግማንን እንድንዘምር ሳይሆን የሚጠሉንን እንድንወድ፣ የሚረግሙንን እንድንመርቅ፣ ስለሚያሳድዱን እንድንጸልይ ነው የተማርነው። የሚነሳብህ ወገቡ ይወጋ። ይህ እርግማን ነው። ተራጋሚ ማን አደረገን? በቀል እኮ የኛ አይደለም። የበቀል ጊዜ ነው።
የተጻፈው ይፈጸም ዘንድ ይህ የበቀል ጊዜ ነው። ይህ የበቀል ጊዜ ነው።
ይህ መዝሙር ደግሞ ጊዜው የበቀል መሆኑን ያወሳል። አሜን ይጎስቁሉ፣ አሜን ይጎስቁሉ።
አይረሳ ጉስቁልና ይጎሳቆላሉ። አሜን ይጎስቁሉ አያሸንፉም ያሉት አይሆን ለዘለዓለም በማይረሳ ጉስቁልና ይጎሳቆላሉ። አሜን ይጎስቁሉ፣ አሜን ይጎስቁሉ፣ አሜን ይጎስቁሉ።
በጠላቶቻችን መጎሳቆል የምንደሰት ከሆንና የክርስቶስ ልብ አለን ካልን እነዚህ ሁለት ነገሮች አብሮ አይሄዱም። ጌታ እስከ መጨረሻ ድረስ ጠላቶቹን እየወደደ ነው በመስቀል ላይ የሞተው። ያስተማረንም ጠላቶቻችንን እንድንወድ ነው።
አንተ በመኖር ጌታ በመሃላችን አሳዳጃችን ሰጠመ እያየ ዓይናችን ነው።
ጌታ ሆይ እባክህ አንድ ሰው በቅባትህ አውጣ። ጌታ ሆይ አንድ ሰው ስጠን፣ የእግዚአብሔር ቅባት ያለበት፣ ቢባርክ የሚደርስለት፣ ቢረግምም የሚሆንለት፣ ስንበድል የሚገስጸን።
ሰው ስጠን ማለት መጥፎ አይደለም። ሰው ጠፋ፣ ሰው በአገሩ የለም ማለት ግን ያሉንን ሰዎች ማጥላላት መሆኑን መዘንጋት የለበትም። እሺ ይስጠን፣ ሰው ይስጠን ብለን እንለምን። ግን የሚራገም ሰው ለምን ይስጠን? እኛ እኮ ልንረግምም ልናስረግምም አልተጠራንም።
በአመቺ ቦታ ላይ ጠላቱን አግኝቶ በመልካሙ መንገድ በፍቅር ሸኝቶ በሰላም የሚሰጥ ከሰው ልጆች ማን ነው? ዳዊት በዘመኑ ይህን አደረገው።
የት ገቡ እንደዚህ ያሉት መዝሙሮች? የት ሄዱና በምን ተለወጡ እነዚህን የመሳሰሉት መዝሙሮች?